በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይለ ሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? አሜን። አባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ ማክሰኞ ቶማስ ነው። እንኳን አደረሳችሁ፣ እንኳን አደረሰን። ስለ ቶማስ እጥር ያለ ጽሑፍ ይዤላችሁ ቀርቤያለሁ። እንዲሁም ብፁዕ ቅዱስ አባታችን በሰበታ ቤተ ደናግል ጠባባት ገዳምን መነኮሳትና እንዲሁም በገዳሙ እየተረዱ የሚገኙ ሕፃናትን ጎብኝተዋል። በሱ ጉዳይም አጭር መረጃ ማደርሳችሁ ይሆናል። ይህ በእንዲህ እንዳለ እንግዲህ የብፁዕ ቅዱስ ፓትርያርክ እንኳን አደረሶ መርሃ ግብርም በመንበረ ፓትርያርክ ጽርሐ ተዋሕዶ አዳራሽም ተካሂዷል። ስለ እሱም ብዙ ሳላረዝም አጭር መረጃ ምሰጣችሁ ይሆናል። እንግዲህ ያለኝም መረጃ ባጭር ባጭሩ ነው የምነግራችሁ። ከዛ ደግሞ እጅግ ስለምንወዳቸው አባት ስለ ሰሜን ወሎ አካባቢ እንግዲህ የዛኔ በችግር ወቅት በተለይ ወልዲያ ሕዝብ ሁሉ ችግር ላይ በጦርነት ወቅት የሚበላ የሚጠጣ በጠፋበት ወቅት በእምነት በብሔር ሳይለዩ ሁሉን ሲረዱ የነበሩት አባታችን ስለሳቸው ደግሞ ስለ ብፁዕ አቡነ ኤርሚያስ የምሰጣችሁ ደግሞ አጭር መረጃ ይኖራል። እዛ በመቀጠል ደግሞ እንዲሁ ደግሞ በዋግምራ ደግሞ በዛ ወቅትም እንዲሁ ተመሳሳይ ችግር ነበረና ያን ችግር ስላሳለፉት ስለ ብፁዕ አባታችንም አጭር መረጃ ነግራችኋለሁ። እዚህ ጋር ደስ የሚለው እንግዲህ በተለይ ዋግምራ አካባቢ ድጋፍ ተደርጓል። እነ ኮሜዲያን እሸቱ ወደ 2 ሚሊዮን ብር የሚሆን አሰባስበው ወስደው ድጋፍ አድርገዋል። እንግዲህ በዚህ ጉዳይም አጭር መረጃ ነው የምሰጣችሁ። በመጨረሻም በተለይ አሁን አሁን እየተለመደ የመጣ አስነዋሪ ነገር አለ። ሰው ልጅ መስቀል በእግር ማሰር ጀምሯል። እግሩ አንተ አንገቱ ተቆርጦ ነው ወይስ ምን ሆኖ ነው በእግሩ የሚያስረው ተብሎ ቢጠየቅ ግን መልስ የለውም። ስለዚህም ማስጠንቀቂያ አዘል መልእክት ነግራችሁና በመጨረሻም በተለይ በሳውዲ አረቢያ በእስር ቤት ያሉ ወንድሞቻችን የትንሣኤ በዓልን ሲያከብሩ የሚገርመው ብር አወጣጥተው ፔፕሲ ከገዙ በኋላ በፔፕሲው ከምድር መሬት ላይ መስቀል ሰርተው ሲያከብሩ ታይቷል። ስለ እነሱም እዚሁም ፎቷቸው አለ። አጭር መረጃ ምሰጣችሁ ይሆናል። እንግዲህ ለዛሬ አዘጋጅቼ ያቀረብኩላችሁ እነዚህን አጫጭር መረጃዎች ናቸው። አብራችሁ እንደምቆዩ ተስፋ አረጋለሁኝ። ብዙ መረጃም ታገኙበታላችሁ። አሁን በቀጥታ ወደ መጀመሪያው መረጃ ልውሰዳችሁ። ዛሬ ቀኑ ቶማስ ነው። ለምን ቶማስ ተባለ? ለመሆኑ ቶማስ ማን ነው? እናንተ ቶማስ ሲባል ስለ ቶማስስ ምን ታውቃላችሁ? ከሚለው ልጀምር። ማክሰኞ ሁለተኛው ቀን ቶማስ ይባላል። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓላትና ቀኖና መሰረት ከትንሣኤ በኋላ ያለችው ዕለት ማክሰኞ ቶማስ በመባል ትጠራለች። ቶማስ ሐዋርያ ሲሆን ቶማስ ማለት ፀሐይ ማለት ነው። ከክርስቶስ ትንሣኤ በኋላ ቅዱስ ቶማስ በጦር የተወጋ ጎኑን በቀኖት የተቸነከሩ እጆቹና እግሮቹን ካላየሁ አላምንም በማለቱ ክርስቶስም ጣትህን ወደዚህ አምጣና እጆቼን እይ፣ እጅህንም አምጣና ወደ ጎኔ አግባ፣ እመን እንጂ ተጠራጣሪ አትሁን ብሎታል። ቶማስ ጌታዬ አምላኬ ብሎ በመመለሰም ጊዜ ጌታችን ኢየሱስ ክርስቶስ ስላየህ አመንክ፣ ሳያዩ የሚያምኑ ግን ብፁዓን ናቸው አለው። ይህም በዮሐንስ ወንጌል ምዕራፍ 20 ላይ ቁጥር 23 ተጽፏል። ቶማስ የጌታን ፍቅር ተገንዝቦ ትንሣኤን ስላመነ ቅድስት ቤተ ክርስቲያን ዕለቱን ቶማስ ብላ ታስበዋለች። እንግዲህ ስለ ቶማስ ብዙ የተጻፈ ነገር አለ። እንግዲህ ፀሐይ ሆኖ ፀሐይን የሳተው ሐዋርያም እየተባለ ብዙ ጊዜ ይጠራል። እንግዲህ የፀሐይ ስሙ አንዱ ኦሪያኖስ ሲሆን ሁለተኛው ቶማስ ነው። ከመጠራጠሩ በፊት ስሙ ዲዲሞስ ነበር። ትርጉሙም ጨለማ ማለት ነው። ቅዱስ ቶማስ ሲጠራ ከሶዶቃውያን ወገን ስለነበር በትንሣኤ ሙታን ወይም በሙታን መነሳት የማያምኑት ሶዶቃውያን የወሰደውን ትምህርት ይዞ ጌታችንን ከሙታን በተነሳ ጊዜ በጦር የተወጋ ጎኑን አይቼ ዳስሼ ካላረጋገጥኩ አላምንም ብሎ አይቶ ዳሶ ያመነ ደቀ መዝሙር ነው። ዕለተ ማክሰኞም ቶማስ ተብሏል። ቶማስ ማለት ፀሐይ ማለት ነው። ፀሐይ ሆኖ ፀሐይ ማየትና መረዳት ያቃተው ሐዋርያ ቶማስም ይባላል። በቶማስ ዘንድ ሁሉም በካልኩሌተር አይነት ነው። ካላየሁ አላምንም የሚሉ ሰዎች የተፈጠሩት ከቶማስ ወዲህ ነው ይላሉ አባቶቻችን። ቅዱስ ወንጌል እንግዲህ ስለ ቶማስ ሲናገርም እንዲህ ይላል። ከ8 ቀን በኋላም ደቀ መዛሙርቱ ደግመው በውስጥ ነበሩ፣ ቶማስም ከእነርሱ ጋር ነበረ። ደጆች ተዘግተው ሳለ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ከዚያ በኋላ ቶማስን ጣትህን ወደዚህ አምጣና እጆቼን እይ፣ እጅህንም አምጣና በጎኔ አግባው፣ ያመንህ እንጂ ያላመንክ አትሁን አለው። ቶማስም ጌታዬ አምላኬ ብሎ መለሰለት። ኢየሱስም ስላየህ አመንክ፣ ሳያዩ የሚያምኑ ብፁዓን ናቸው ተብሎ ተጽፏል። እንግዲህ ቅዱስ ጴጥሮስ የቶማስ ነገር ግራ ቢገባው እንዲህ ብሎት ነበረ። ቀድሞ የክርስቶስን መነሳት የተወጋ ጎኑን ካልዳሰስኩ አላምንም ብለህ እጅህ ከእሳት እንደገባ ጅማት እርርኩምትር ብለህ ነበር። ያ ሳይበቃ አሁን ደግሞ እናቱ ተነሳች አረገች ብንልህ ሞት በጥር በነሐሴ መቃብር ብለህ ቀለድክብን። አንተ ብቻ መቼ ተጠራጥረህ ትቀራለህ? ሌላውን ሁሉ ስታጠራጥር ትኖራለህ እንጂ። የቀደመው ደካማ ልማዳችንን ትተን ጎደሎ እውቀታችንን ጥለን ክርስቶስን መከተል ያስፈልገናል። የቀድሞ ጠባያችን ጨለማነትና የጨለመኝተኝነት አእምሯችንን ሳንተው በሐዋርያት ስም መጠራት አያጸድቅም። ለደቀ መዛሙርቱ በ50ኛው ቀን መንፈስ ቅዱስ ከወረደላቸው በኋላ ክርስቶስን ያገለግሉት ዘንድ ዓለማቱን በሀገረ ስብከት ተከፋፈሉ። የሐዋርያው ቶማስ ሀገረ ስብከት ህንደኬ ነው። የቅዱስ ቶማስ ሐዋርያ ዕረፍት ግንቦት 26 ነው። ሐዋርያ ሆኖ የቀደመው ጥርጥርህን እኛን ልጆችህን እንዳያጠፋን እንደ ፀሐይ ብርሃን የተገለጸ የሃይማኖትህን ጽናትና መረዳት በሁላችን ላይ ትደር። ጸሎቱ በረከቱ በሁላችን ላይ እንድታድርም እግዚአብሔር አምላክ ይርዳን። እንግዲህ ይህ ሐዋርያ እዚህም በላይ ብዙ ተጽፎለታል። ለመግቢያ ያህል ይህን ያህል ካልኳችሁ ይበቃልኝ። ብዙ ጸሐፍት ብዙ ነገር ጽፈዋል። በተለይ መጋቢ ሐዲስ ነቃጥበብ ስለ ቶማስ እጅግ በርካታ ብዙ ገጽ ጽፈዋል። እንግዲህ እሱን ላንብብ ካልኩ እኔ ጊዜ ስለማይበቃኝ በቀጥታ ወደ ቀጣዩ መረጃ ልለፍ። ቀጣዩ መረጃ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ የሰበታ ቤተ ደናግል ጠባባት ገዳም መነኮሳትና እንዲሁም በገዳሙ እየተማሩ ገዳሙ እየረዳ የሚያስተምራቸውን ሕፃናት ጎብኝተዋል። እንግዲህ የሰበታ ቤተ ደናግል ጠባባት የሴቶች ገዳም የሚያሳድጋቸውን ሕፃናት በዓለ ትንሣኤን በማስመልከት ለመጎብኘትና አባታዊ ቡራኬ ለመስጠት ብፁዕ ቅዱስ ፓትርያርኩና ብፁዓን አበው ሊቃነ ጳጳሳት የገዳሙ መነኮሳትና መነኮሳያት እንዲሁም ሕፃናት በዝማሬ አቀባበል አድርገውላቸዋል። በቅዱስነታቸው መሪነት ጸሎተ ኪዳን ከደረሰ በኋላ የተዘጋጀውን የፍቅር ማዕድ ቅዱስነታቸው ባርከው በብፁዕ አቡነ ዲዮስቆሮስ የጀርመንና አካባቢው ሀገረ ስብከት ሊቀ ጳጳስ ትምህርተ ወንጌል ተሰጥቶ በሕፃናቱ ዝማሬ መቅረቡ ተዘግቧል። በመጨረሻም ቅዱስነታቸው አባታዊ ምክርና ቃለ ምዕዳን አስተላልፈው የጉብኝቱ ፍጻሜ ሆኗል። መርሃ ግብሩ ላይም ብፁዕ አቡነ ዲዮስቆሮስ የጀርመንና አካባቢው ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሰላማ የኦሃዮና አካባቢው ሀገረ ስብከት ሊቀ ጳጳስ፣ የልዩ ጽሕፈት ቤትና የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የስራ ኃላፊዎች ተገኝተዋል ሲል የቅዱስ ፓትርያርኩ ልዩ ጽሕፈት ቤት ነው ይህን ጉዳይ የዘገበው። ከዚህም በተጨማሪ እንግዲህ ትናንት ሌላም የተከናወነ መርሃ ግብር አለ። የብፁዕ ቅዱስ ፓትርያርክ እንኳን አደረሶ መርሃ ግብርም በመንበረ ፓትርያርክ ጽርሐ ተዋሕዶ አዳራሽ ተካሂዶ ነበር። የ2014 ዓ.ም. በዓለ ትንሣኤ የብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የእንኳን አደረሶ መርሃ ግብር በመንበረ ፓትርያርክ ጽርሐ ተዋሕዶ አዳራሽ ተካሂዷል። እንግዲህ በበዓሉ ላይ ብፁዓን አባቶች፣ የጠቅላይ ቤተ ክህነት የመምሪያ ኃላፊዎች እንዲሁም የአዲስ አበባ ሀገረ ስብከት የስራ ኃላፊዎችና የአድባራት አስተዳዳሪዎች፣ ካህናት፣ ዲያቆናትና የሰንበት ትምህርት ቤት ወጣቶች ተገኝተዋል። ቅዱስነታቸውን እንኳን አደረሶ በማለትም ከቅዱስነታቸው ቡራኬ ተቀብለዋል። ቅዱስነታቸውም ቃለ ምዕዳንና ቡራኬ በመስጠት መርሃ ግብሩን በጸሎት ዘግተዋል ሲል የብፁዕ ቅዱስ ፓትርያርክ ልዩ ጽሕፈት ቤት በፌስቡክ ገጹ ትናንት አስታውቋል። እንግዲህ በቅዱስነታቸው ዙሪያ የነበረው ይሄ ነው። አሁን ደግሞ ወደ ቀጣዩ መረጃ እንለፍና ስለ ብፁዕ አቡነ ኤርሚያስ ደግሞ ያለውን መረጃ ባጭር ባጭሩ ልንገራችሁ። እንግዲህ በርካታ ሰው ብዙ ነገር እየጻፉ ነው። አንድ የተጻፈላቸውን ግጥም ላንብቤላችሁ ልጀምር። መልካም ምግባር ከወርቅ የበለጠ፣ መልካም እረኝነት ከአምላክ የተሰጠ፣ በጣፋጭ አንደበት የሚለግስ እውቀት፣ ለልጆቹ የሚቸር፣ ለነፍስ ድህነት ከልብ ሰው የሆነ ኢትዮጵያዊ አባት፣ ለበጎቹ የሚራራ እስከ ሰማዕትነት ትጉህ መምህር፣ የጽናት ተምሳሌት፣ እውነተኛ አገልጋይ የሰጣት ለበረከት፣ እንዲህ ያለን አባት ለክብር ያብቃለት፣ ለታመነ አገልጋይ ጸጋውን ያብዛለት። ኦ አባ ባርከኒ ብፁዕ አቡነ ኤርሚያስ ብለው እንግዲህ ጌታ ሆይ ለእውነተኛ አገልጋይ ጸጋውን፣ እድሜውን፣ ጤናውን ስጥልን።
እንዲህ ያሉትን አባቶችም አብዛልን ተብሎ ተጽፎላቸዋል። ዘላለም ወንድሙ ነው የጻፈላቸው፣ ዲያቆን ዘላለም ወንድሙ። እጅግ ደስ ይላል። እንግዲህ ስለ ብፁዕ አቡነ ኤርሚያስ ብዙ ነገር ይናገራሉ። ሃይማኖትን ብሔርን ሳይለዩና ከ45 ሺህ በላይ የሚሆኑ ከትግራይ መሃል፣ ካላማጣ፣ ከወለጋ ወደ ሰሜን ወሎ የመጡ ወገኖችን ሀገራቸውን ብሔራቸውን እንግዲህ ሳይጠይቁ ወይም ሰው በሰውነቱ ብቻ መርዳት ስላለብንና የኔ ሀገረ ስብከት እንደመሆኑ መጠን ኃላፊነት ስላለብኝ ነው የምራሯጠው ብለዋል ብፁዕ አቡነ ኤርሚያስ። እንግዲህ ረጅም ዕድሜ እንዲሰጣቸው እንመኛለን። እንዲህም ተብሎ ተጽፎላቸዋል። መምህር ተመስገን ዘገየም እንዲህ አለ። የእምነታቸው ደግነት ያስመሰከሩ ሊቀ ጳጳስ ይህን እዘዝና አስተምር፣ በቃልና በኑሮ በፍቅርም በእምነትም በንጽህናም ለሚያምኑት ምሳሌ ሁን ተብሎ በአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 12 ላይ እንግዲህ ቅዱስ ጳውሎስ ለልጁ ለጢሞቴዎስ በላከው መልእክቱ ነው። ቅዱስ ወንጌልን በተግባር እየሰበኩ ያሉ አባት ናቸው። አባት ያላሳጣን እግዚአብሔር ይመስገን። ቃሉን ስበክ፣ በጊዜውም አለጊዜውም ጽና፣ ፈጽመ እየታገስክና እያስተማርክ ዝለፍና ገስጽ ምከርም የሚለውም በተግባር ሲተረጉሙት ተመልክተናል። ይህም በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 2 ላይ ያለው ነው። እንግዲህ ብፁዕ አቡነ ኤርሚያስ ጋር ገና ቅዱስ ጳውሎስ መምህር ሳሉ አባ ሳሙኤል እየተባሉ ገና ወደ ትልቁ ማዕረግ ጵጵስና ሳይመጡ አንቀጸ ምሕረት አየር ጤና ልዩ ጉባኤ ተጋብዘን አብረን የማገልገል እድል ገጥሞን ነበር ብለዋል። እንግዲህ መምህር ተመስገን ዘገየ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የነገ ገጽታ እድገትና ብልጽግና በእውነት የሚጨነቁ፣ ቅድስት ቤተክርስቲያን ከትውልድ ወደ ትውልድ በተላለፈች ቁጥር ልጆቿ እንዳታጣ በስብከተ ወንጌል ሰፊ አገልግሎት እየሰጡ ያሉ፣ የድህነት ዓለም ሚስጥር በስብከተ ወንጌል ስርጭት ገሃድ እንዲሆን የድርሻቸውን እየተጉ ያሉ አባት ናቸው። ታላቁ እስክንድር በዘመኑ ከሰራዊቱ መካከል እስክንድር የሚባል ሰው ነበርና በጦርነት ጊዜ ሲፈራ አይቶ ወይ ስሜን ተውልኝ ወይ ደግሞ ለስሜ የሚስማማ የጀግንነት ስራ ስራለት አለው ይባላል። የእኛም አባቶች ኩኑ ከመ ኤርሚያስ ወበርናባስ እንላቸዋለን። የወሎ ክርስትናና የእስልምና እምነት ተከታዮች በተለያየ መከራ እንደ ወርቅ ሲፈተኑ የእምነታችን ደግነት ያስመሰከሩና የሁሉ አባትነታቸውን በቃል ሳይሆን በተግባር የገለጹ ብፁዕ አቡነ ኤርሚያስ፣ ብፁዕ አቡነ በርናባስ እና አንጋፋው ሊቀ ጳጳስ ብፁዕ አቡነ ቄርሎስ ናቸው። እንግዲህ ቅድስት ቤተ ክርስቲያን እነዚህን በተለይ እብነ ቤተ ክርስቲያን መሆኗን በተግባር የተነበበችበት ጊዜ ነው። እንግዲህ ብፁዕነቶ ክፋት በተለይ ክፋት በነገሰበት ዘመን እንኳን እርሶን እግዚአብሔር በዘመናችን አሳየን። የጵጵስናው ምስጢር የገባቸው አበው እንዲህ ያስደምሙናል። ያላባት ያላስቀረን እግዚአብሔር ይመስገን። ቅዱስ ጳውሎስ እግዚአብሔርም ለሚወዱት እንደ ሀሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ብሏል ለሮሜ ሰዎች በላከው መልእክቱ በምዕራፍ 8 ላይና እኛም ያሳየን ይሄን ነው ብሏል። እንግዲህ መምህር ተመስገን ዘገየ እንግዲህ ስለ ብፁዕነታቸው ሌሎችም በርካታ ጽፈዋል። እንግዲህ እሳቸው አሁንም እየተራሯጡ ነው ያሉት፣ ብዙ ስራ እየሰሩ ነው ያሉት። ማገዝ የምትፈልጉ እሳቸውን ማገዝ ትችላላችሁ። ምናልባት ቴሌግራም ላይ እናስቀምጥላችኋለን። ትናንትም የሆነ ሰው ጠይቆን ነበረ የእሳቸውን ስልክና እንዲሁም ደግሞ ባንክ አካውንታቸውን ብሎ comment ላይ ጽፎ ጽፈንለታል። ከአሜሪካ ኮሎራዶ ግዛት ነኝ ያለ ሰው ጽፈንለታል። ሌሎችም እንዲሁ የምትፈልጉ ካላችሁ ቴሌግራም ላይ እናስቀምጥላችኋለን link ኡን። ማገዝ የምትችሉ፣ በረከት ማግኘት የምትችሉ፣ ደውሎ እንኳ ማናገር ቀላል አይደለም። ስልካቸውንም አጠቃላይ ያለውን የባንክ አካውንታቸውን እናስቀምጣለን መረጃው። እናንተ እየደወላችሁም እንኳ አባታችን ይባርኩን፣ አይዞን፣ እኛ እንኳ ማድረግ ባንችልም እንኳ በቃል ማስተባበር ማጽናት በጣም ቀላል ነገር አይደለም። እውነት ለመናገር ብር መስጠት ብቻ አይደለም ሰውን መርዳት፣ በሀሳብም መርዳት ነው። በተለያየ መልክ መርዳት ነው ምንችል። እንደተባለው ያለው አካባቢው ችግር ውስጥ ስለሆነ በብርም ብናግዝ ጥሩ ነው። ካልቻልነ ግን በቃል ማጽናናት ቀላል ነገር አይደለም። ወደ ቀጣዩ እንለፍ። እንግዲህ አቡነ በርናባስን በዚሁ አጋጣሚ አንስተናቸዋል። የእሳቸው ሀገረ ስብከት ዋግኽምራ አካባቢ እጅግ ከባድ ችግር ነው ያለው። እግዚአብሔር ይመስገን እንግዲህ እነ ኮሜዲያን እሸቱ መለሰ በዚህ ሰሞን አስተባብረው ወደ 2 ሚሊዮን ብር የሚገመት ብር ካሰባሰቡ በኋላ እና እንዲሁም ምግብ የተለያዩ ነገሮችን አሰባስበው ወስደዋል። በሱ ጉዳይ አጭር መረጃ ሰጥቻችሁ ልለፍ። በኮሜዲያን እሸቱ መለሰ አስተባባሪነት ከ2 ሚሊዮን ብር በላይ ግምት ያላቸው ምግብና ምግብ ነክ ያልሆኑ ቁሳቁሶች በችግር ምክንያት ለተፈናቀሉ ወገኖች ድጋፍ ተደርጓል።
እንግዲህ ኮሜዲያን እሸቱ መለሰ እንደገለጸው የድጋፍ መነሻ ከአባታችን አቡነ በርናባስ ጥሪ ተደርጎላቸው ሰቆጣ ሂደው እንግዲህ የተፈናቀሉ ወገኖችን ያሉበትን ችግር ካዩ በኋላ የአባታችንን መልእክት በማስተላለፍ ለሕዝብ ባቀረብነው የድጋፍ ጥሪ መሰረት የተገኘ ድጋፍ መሆኑን የገለጸው። የመጣው ድጋፍም ከግለሰቦችና ድርጅቶች የተገኘ ዱቄት፣ ዘይት፣ ብርድ ልብስ፣ የንጽህና መጠበቂያ ቁሳቁስ፣ አልባሳትና ሌሎችም ጨምሮ መሆኑን የገለጹት ኮሜዲያን እሸቱ መለሰ እንግዲህ በአጭር ቀናት ውስጥ ድጋፉ ለተጠቃሚዎች እንዲደርስ የትራንስፖርትና ሌሎች ወጪዎችም በማመቻቸት ለዚህ ስርጭት ላደረጉልን ለዋግ ልማት ማህበር በተለይ ማመስገን የምንችል እናመሰግናለን ብለዋል። እንዲሁም ስራው ነውና በርቱልን በማለትም አበረታተዋል። የዋግ ልማት ማህበር ዋና ዳይሬክተር የሆኑት አቶ አምላኩ አበበም በበኩላቸው የልማት ማህበሩ በተፈጠረው ችግር ምክንያት በርካታ ድጋፎችን በማሰባሰብና ድጋፍ በሚያደርጉ ግለሰቦች መረጃ በመስጠት የተፈናቃይ ወገኖችን ችግር ለመቅረፍ ጥረት እያደረገ ያለ እንግዲህ የህዝብ ማህበር መሆኑን ገልጸዋል። አቶ አምላኩ አበበ አያይዘውም እንደገለጹት ኮሜዲያን እሸቱ መለሰ በተለይ በአካባቢያችን ያለው መሰረታዊ ችግር በተገቢ መንገድ ከተረዱ በኋላ የተፈናቀሉ ወገኖችን ለመርዳት ባደረጉት ጥረት ወደ 136 ኩንታል ዱቄት፣ 740 ሊትር ዘይት፣ 200 ብርድ ልብስ እንዲሁም ወደ 267 የንጽህና መጠበቂያ ቁሳቁስ፣ 40 ኩንታል አልባሳትና ሌሎችንም ጨምሮ ያመጡልን 2 ሚሊዮን ብር የሚገመት ድጋፍ ተረክበን ባሉበት ለተጠቃሚዎች አሰራጭተናል ብለዋል። ከሁሉ በላይ ግን ይላሉ አቶ አምላኩ አበበ የአካባቢያችን መሰረታዊ ችግር በሚዲያ አውጥተው ሚዲያቸውን ተጠቅመው ድጋፍ አሰባስበውና በአካል እዚህ ተገኝተው ድጋፉን ለእናቶችና ሕፃናት፣ ለአካል ጉዳተኞችና ለአረጋውያን ባሉበት ማሰራጨት መቻሉ ኮሜዲያን እሸቱ ያከናወነውን ተግባር የህዝብ ወገንተኝነት ያሳየበት ትልቅ ስራ መሆኑን ገልጸው ድጋፉን ላደረጉ ወገኖች በሙሉ በዋግ ልማት ማህበርና በተፈናቃይ ወገኖች ስምም ምስጋና አቅርበዋል። በዓለም ዙሪያ ያላችሁ ወገኖች በክርስቶስ ትንሣኤ የምታምኑና የእምነቱ ተከታይ ለሆናችሁ በሙሉ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ይህ በዓል ትልቅ በዓል ሲሆን ለእምነቱ ተከታዮች ደግሞ የነጻነት፣ የሰላም፣ የፍቅርና የደስታ በዓል መሆኑን የዋግኽምራ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ በርናባስ በዚሁ መልእክት አስተላልፈዋል። የተደረገውን ጥሪ ሰምታችሁ ወገኖቻችሁን ለመደገፍ ያደረጋችሁን ተሳትፎ ርኅራኄና አንድነታችሁን የሚገልጽ በመሆኑ በእውነቱ ለሚዲያው አካላትና ድጋፍ ላደረጋችሁ ወገኖች በአንድነት ልትመሰገኑ ይገባል ብለዋል። እንግዲህ ብፁዕ አባታችን አቡነ በርናባስ አክለውም እንደገለጹት ኮሜዲያን እሸቱ መለሰ በተለይ በከተማችን ያለውን ችግር አይቶና ተረድቶ በችግር ውስጥ ያለውን ሕዝብ ለማገዝ አቅሙ በፈቀደው መጠን ባደረገው እንቅስቃሴ ምግብ ነክና ሌሎች የንጽህና መጠበቂያ ቁሳቁሶችን ድጋፍ አሰባስቦ ያመጣቸውን ንብረቶች ተረክበናል፣ ለተረጂዎችን በቀጥታ አሰራጭተናል። በመሆኑ ላደረጋችሁት በጎ ስራ እግዚአብሔር ለሁላችሁም ዋጋችሁን ይክፈል ብለዋል። እንግዲህ ይሄ በጣም ደስ የሚል ነው። እንግዲህ ወንድማችንንም እግዚአብሔር ያቆይልን ነው የምንለው። ብፁዕ አባታችንም ቡራኪያቸው ይድረሰን። እንግዲህ እሳቸውም ያለውን እያስተባበሩ እነ ኮሜዲያን እሸቱንም ኑና እዩና ባካችሁ እስኪ ስሩ ስላሉ ነው ይሄ ሁሉ የተደረገውና እጅግ ደስ የሚል ነው። ሌሎ ነገ ተጠናክሮ መቀጠል አለበት። በተቻለ መጠን መስጠት የምንችል ሰዎች አቅማችን እያደረግን የተራቡ ወገኖቻችን መድረስ መቻል አለብን። እዚህ በመቀጠል ደግሞ የምናየው እንግዲህ በዚህ በምስሉ ላይ እንደሚታየው እንግዲህ ለጌጥም ይሁን ለምን እንደሆነ አይታወቅም። በተለይ ለጌጥ ይሆናል። አንዳንዴ የመንቃትም ምልክት ሊሆን ይችላል። አንዳንዱ ሲነቃ ስንሰለጥን ስንል ሳናውቅ ስንሰለጥን እንሰየጥናለንና መስቀል በእግር ላይ ማሰር ተጀምሯል አንዳንድ ቦታ ላይ። ይህ ፈጽሞ በእውነት ስህተት ነው። ማስተዋል አለብን። አንገታችን ተቆርጦ ነው ወይስ ምን ሆኖ ነው? አንገት ከሌለን እውነት ነው ማሰሪያ ካጣን እግራችን ላይ ብናደርገው። ነገር ግን ይህ ከእጅ ከእግር የሆነው ቦታው አይደለም፣ አንገት ላይ ነው የመስቀል ቦታው የሚታሰረው። አንገት ራሱ አዘገጃጀቱ አንዱ ዋናው ለመስቀል ማሰሪያ ነው ስታዩት የሚያመቸውና ይህን ማድረግ መቻል አለብን። እውነት እግዚአብሔር በሚያውቀው እንዲህ አይነት ነገሮችን ልናወግዝ ብዙዎች ባለማወቅ ሊያደርጉት ይችላሉ። ይህም ማስተማር ነው፣ ማውገዝ አይደለም። የሚቀድመው ማስተማር ነው። የሚቀድመው ማስተማር ነው። ካስተማርነው በኋላ ነው ማውገዝ የሚቀጥለው። እውነት ለመናገር ማውገዝ መጨረሻ ላይ የሚመጣ ምርጫ ነው። የመጀመሪያው ምርጫ ግን ማስተማር ነው ቀዳሚ መሆን ያለበትና መታወቅ ያለበት ነገር ይሄ ነው። በመጨረሻ የምናየው እንግዲህ የትንሣኤ በዓልን ደስ ብሎን ብቻ ወይም ሲመቸን ብቻ አይደለም የምናከብረው፣ ቸግረን እናከብራለን። እንደተባለ የትንሣኤ በዓል ደስታችን ነው፣ ነፃነታችን ነው፣ ፍቅር ያገኘንበት ነውና በጣም በሚገርም ሁኔታ ታላቁን የትንሣኤ በዓል በተመቻቸ ቦታ ብቻ ሳይሆን በእስር ቤትም በድምቀት ተከብሯል። በሳውዲ አረቢያ ወህኒ ያሉ ታሳሪዎች እንግዲህ ገንዘብ አዋጥተው ፔፕሲ ገዝተው ፔፕሲውን በትምህርተ መስቀል አምሳል ደርድረውታል። እንግዲህ በርሜል ቀደው ከበሮም ሰርተው በታሰሩበት ጠባብ ክፍል ውስጥ እያሸበሸቡ በፍቅርና በሰላም ሲዘምሩም ታይተዋል። በዓሉንም አሳልፈዋል። ወገኖቼ፣ የድንግል ማርያም ልጅ እንግዲህ የፍጥረታት ሁሉ አምላክ ኢየሱስ ክርስቶስ መከራውና ፈተናውን አቅሎላቸው ለሀገራቸው እንዲያበቃቸው እግዚአብሔር መልካም ፈቃድ ይሁን። በጣም ደስ የሚል ነው። እንግዲህ እምነት ማለት ይሄ ነው። በእስር ቤት እንኳ ሆነ እግዚአብሔርን ታመሰግናለህ። ያጨበጭባሉ፣ ያሸበሽባሉ፣ አላማረሩም። እዚህ አግብተህ ጥለህን አላሉ። ያ ተስፋ ያደርጋሉ። እግዚአብሔርን ተስፋ አድርገው አንተ ሁሉም ማድረግ ትችላለህ፣ ታወጣናለህ ከዚህ ብለው የገዙትን ፔፕሲ እንኳ የመስቀል ምልክት አድርገው በእምነታችን አንደራደርም፣ ሌላ ነገር ባናገኝ እንኳ መስቀሉን መስቀል ይቅርታ ፔፕሲውንን መስቀል እንስራበት ብለው ሰርተው ነው የዋሉትና እንግዲህ ወንድሞቻችን እህቶቻችን በርቱ እንላለን። እግዚአብሔር አምላክ ደግሞ በቶሎ ጸሎታችሁን መሻታችሁን ተመኝቶ አይቶ ተሎ ለሀገራችሁ አብቅቷችሁ በቀጥታ ቤተክርስቲያን ሄዳችሁ እየተሳለማችሁ በቤተክርስቲያን የምታከብሩበት ቤተሰቦቻችሁ ጋር ሆናችሁ የምታከብሩበትን ጊዜ እንዲያደርግላችሁ አምላከ ቅዱሳን ይርዳችሁ። እንግዲህ ክቡራን የሚየ ኦርቶዶክስ ተዋሕዶ ቤተሰቦች ለዛሬ ያስኩላችሁ መረጃዎች እነዚህን ይመስሉ ነበር። እንደተለመደው like፣ share አድርጉት፣ ለሌሎች አድርሱ። አዳዲስ የሆናችሁ subscribe አድርጉ። ነገ ደግሞ አዳዲስ መረጃዎችን ይዤ እመለሳለሁ። ያስተማረን የገሰጸን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እዚህ ላይ ይቆየን።